በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁን ቆዩ እያልኩኝ፣ subscribe ያላደረጋችሁ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን ስትጀምሩት like በማድረግ ጀምሩት። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ፣ አብራችሁኝ ቆዩ። እንግዲህ ወደ መረጃዎች ስገባ አድማጮቼ በቅድሚያ የማገኘው የሚሆነው ማንቸስተር ዩናይትድ ነገ ምሽት ከብሬንትፎርድ ጋር ከሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ራልፍ ራንግኒክ ሃሪ ማጓየር ከጉዳቱ ማገገሙን ገልጸዋል። ሃሪ ማጓየር ከጉዳቱ በማገገም በነገው ጨዋታ ስብስብ ውስጥ የሚካተት ሲሆን ማርከስ ራሽፎርድን በመተንፈሻ አካሉ ላይ ባጋጠመው ሕመም ከስብስብ ውጪ ሲደረግ ኤሪክ ቤሊ ለጨዋታ የመድረሱ እድል አጠራጣሪ መሆኑን አሰልጣኙ በነበራቸው ጋዜጣዊ መግለጫ ላይ አሳውቀዋል። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች መሐመድ ሳላህ ቀያዮቹ አራት ዋንጫዎችን በዘንድሮ የውድድር ዓመት የማንሳት እድል እንዳላቸው ገልጿል። መሐመድ ሳላህ ሲናገር አራት ዋንጫዎችን የማሸነፍ እድል አለን። በእንግሊዝ ፕሪምየር ሊግ ላይ ያለን ዋንጫ የማንሳት እድል በእኛ እጅ ውስጥ ባይገኝም ቀሪ ጨዋታዎቻችንን በማሸነፍ የውሃ ሰማያዎቹን ውጤት መጠበቅ አለብን በማለት ተናግሯል። አክሎም አሁን በቶተናሙ ጨዋታ ላይ ትኩረታችንን የምናደርግበት ጊዜ ነው። ባለፉት 5 ዓመታት አብረን ቆይተናል። ለማሸነፍ ምን እንደሚያስፈልግ እናውቃለን ሲል ተደምጧል። የሰሜን ለንደኑ ክለብ አርሰናል የአሰልጣኛቸው ሚካኤል አርቴታ ኮንትራት ማራዘማቸውን ይፋ አድርገዋል። ሚካኤል አርቴታ በአዲሱ ስምምነት በኤምሬትስ እስከ 2024 25 የውድድር ዓመት ለመቆየት ፊርማውን አኑሯል። ሚካኤል አርቴታ ኮንትራቱን ካራዘመ በኋላ ዛሬ በጣም ደስተኛ ነኝ ሲል አስተያየቱን ሰጥቷል። የጣሊያኑ ክለብ የሮማን እየመሩ በአውሮፓ ኮንፈረንስ ሊግ ለፍጻሜ ያለፉት ሆዜ ሞሪኒዮ አዲስ ታሪክ ማስመዝገባቸው ይፋ ሆኗል። ሆዜ ሞሪኒዮ በአውሮፓ ቻምፒየንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ ፍጻሜ መድረስ የቻሉ በታሪክ ቀዳሚው አሰልጣኝ መሆን ችለዋል። ሆዜ ሞሪኒዮ ሮማን ከ31 ዓመታት በኋላ ለመጀመሪያ ጊዜ በአውሮፓ ውድድሮች ፍጻሜ ላይ ማብቃት ችለዋል። እንግዲህ ሆዜ ሞሪኒዮ ጊዜያቸው አልፏል ከሚባሉ አሰልጣኞች መካከል አንዱ ነው። በተለይም ደግሞ በእሳቸው ዘመን በቀደመው ጊዜ ፖርቶን ይዘው ለፍጻሜ ለአውሮፓ ቻምፒየንስ ሊግ ፍጻሜ ደርሰዋል። ኢንተርን ይዘው እንደዚሁ ለፍጻሜ ደርሰዋል። ከዛ ባለፈ አሁን ደግሞ ሮማን ይዘው ለኮንፈረንስ ሊግ በቅተዋል እና በኮንፈረንስ ሊግ ላይ መሳተፋቸው ራሱ አንድ የታሪክ አካል እንዲሆኑ ነው ያደረጋቸው። ምክንያቱም ከዚህ በኋላ እነ ፔፕ ጋርዲዮላም ሆነ የርገን ክሎፕም ቢሆን ትልልቅ የሚባሉት አሰልጣኞች የትኛውን ክለብ ይዘው ወደ ኮንፈረንስ ሊግ ይሄዳሉ የሚለው ነገር ጥያቄው ስለሚገባ ማለት ነው። እና ይሄ ነገር ምናልባት ለረጅም ጊዜ የማይሰበር ሊሆን ይችላል። ይሄ ሪከርዳቸው በአውሮፓ ቻምፒየንስ ሊግም በዩሮፓ ሊግም በኮንፈረንስ ሊግም ፍጻሜ የመድረሳቸው ማለት ነው። እና አልፎባቸዋል እየተባለ ነው። ነገር ግን አሁንም ቢሆን ሆዜ አለው እያሉን ይገኛሉ ማለት ነው። እና ይሄ አንድ ታሪክ ሆኖ እየተጠቀሰላቸው ይገኛል። የእንግሊዝ ፕሪሚየር ሊግ የወርሃ ሚያዝያ ምርጥ እጩ ተጫዋቾች በመባል 8 ተጫዋቾች ተመርጠዋል። የእንግሊዝ ፕሪሚየር ሊግ የወርሃ ሚያዝያ እጩዎች ተጫዋቾች ዝርዝር ውስጥ የተካተቱት ኮሊንስ፣ ኬቨን ደብራይን፣ ብሩኖ ጊማሬስ፣ ጋብርኤል ሄሱስ፣ ክርስቲያኖ ሮናልዶ፣ ሂዩንግ ሚን ሰን፣ ቲያጎ አልካንታራ እና ትሮሳርድ መሆናቸው ተገልጿል። እንግዲህ ለእናንተ በወሩ ምርጥ የነበረውን ተጫዋች በ comment ላይ ገለጹልኝ። እንግዲህ አድማጮቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ምሽት፣ መልካም ዕለተ አርብ ምሽት ይሁንላችሁ። ሰላም።